ዓለም አቀፍ የምግብ ቀን በተባበሩት መንግስታት የምግብና እርሻ ድርጅት የተመሰረተበትን ቀን በማስመልከት በየዓመቱ የሚከበር ነው። የዘንድሮ ዓለም አቀፍ የምግብ ቀን በኢትዮጵያ በኦሮሚያ ክልል ምስራቅ ሸዋ ዞን በክላስተር እየመረቱ የሚገኙ የአቮካዶ፣ የስንዴና የጤፍ ማሳዎችን በመጎብኘት ታስቧል። በምስራቅ ሸዋ ዞን ሎሜ ወረዳ 12 አርሶ አደሮች ከ500 ኩንታል በላይ አቮካዶ በማምረት 163 ኩንታል ለውጭ ገበያ በማቅረብና 390 ኩንታል ለአካባቢ ገበያ በመሸጥ ተጠቃሚ መሆን ጀምረዋል።
ብዙ ጥቅም እያገኘን ነው። አንደኛ በምግብ ራሱ አሁን ልጆቻችንም በጣም ለምደዋል። ይህን ጠዋት ጠዋት በዳቦም በምኑም በጁስም እየተጠቀሙ በደንብ እንትን እያሉ ነው። ሁለተኛ ደግሞ ከምርታችን እዚሁ ከጥቅማችን የተረፈው ወደ ኤክስፖርት 2 ዓመታችን ነው ማድረግ የጀመርነው። አምና ወደ 600,000 ነው ኤክስፖርት አደረኩት።
2 ዓመታችን ነው። ዘንድሮም አምናም ኤክስፖርት አድርገናል። ያው የብር መጠን እንትን አላደረኩም እንጂ ብዙ ኤክስፖርት አድርገናል። በጣም ውጤታማ ነው። ያው ጤፍና ስንዴ ጋር አብሮ አያይዘን ጤፍንም አንተውም ስንዴም አንተውም፣ ግን ይሄ በጣም ውጤታማ ነው፣ የተሻለ ነው።
በጉብኝቱ ወቅት የኢትዮጵያ የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ እንደገለጹት የግብርና ምርትና ምርታማነትን በእጥፍ ለማሳደግ የተጀመረው ስራ ውጤታማ እየሆነ ነው።
ስንዴን በተመለከተ እንግዲህ በስንዴ ራሳችንን ችለን ዓለም ገበያ ውስጥ እንገባለን ስንል አራት ነገሮችን ይዘን የተነሳ ነው። አንደኛ፣ በመደበኛነት ልክ እንደዚህ በክረምት የሚሰራውን ስራ ቢያንስ ቢያንስ 5 ኩንታል በሄክታር እንጨምራለን ነው በአገር አቀፍ ደረጃ። ይሄ የዛ አካል ነው። ይሄ የሚያሳየን ያንን ብቻ ሳይሆን ከዛ በላይ መድረስ እንደምንችል ነው። በሁለተኛ ደረጃ ደግሞ በመስኖ የሚመረተው ነው። በመስኖ የሚመረተው በተከታታይ ለ4 ዓመት የተሰሩ ስራዎች የሚያሳየንና አሁን ከ1 ሚሊዮን ሄክታር በላይ እንሄድበታለን ብለን ያቀናቸውን እቅዶች መሬት ማስያዝ ጀምረናል። በክረምት ወደ 67 ሚሊዮን ኩንታል፣ በበጋ ደግሞ በመስኖ 40 ሚሊዮን ኩንታል እናመርታለን ብለን አቅደን እየሰራን ነውና ይህ እውን ከሆነ በብዙ በሚሊዮኖች የሚቆጠሩ ስንዴ ወደ ኤክስፖርት እንደምንገባ ጥርጥር የለንም።
የኦሮሚያ ክልል ግብርናና ተፈጥሮ ሀብት ቢሮ ኃላፊ አበራ ወርቁ ክልሉ የግብርና ምርታማነትን ለማሻሻል የክላስተር ዘዴን እየተገበረ እንደሆነ ገልጸዋል።
Our region is fully committed.
በክልላችን የግብርና ምርታማነትን የበለጠ ለማሻሻል፣ የምግብ ዋስትናን ለማረጋገጥ፣ ከውጭ የሚገቡ ምርቶችን ለመተካት፣ ወደ ውጭ የሚላኩ ምርቶችን ለማበረታታትና የስራ ዕድል መፍጠርን ዓላማ አድርገን የክላስተር እርሻ ዘዴን በመተግበር ላይ እንገኛለን። በዚህም መሰረት በተለያዩ የግብርና ምርቶች የክላስተር ኢኒሼቲቮችን ጀምረናል።
በተባበሩት መንግስታት የምግብና እርሻ ድርጅት ወይም ፋኦ የኢትዮጵያ ተወካይ ፋራ ይዚ ሙድዚ በበኩላቸው ምርታማነትን ለማሻሻል በጋራ መስራት ያስፈልጋል ብለዋል።
All stakeholders, including governments,
ሁሉም የባለድርሻ አካላት መንግስትን ጨምሮ የግሉ ዘርፍ፣ ምሁራን፣ ሲቪል ማህበራትና ግለሰቦች የሁሉም ህዝቦች የምግብ፣ የስነ ምግብ፣ የሰላምና የእኩልነት ቀዳሚ መብቶችን ለማረጋገጥ በጋራ መስራት ያስፈልገናል። ይህም ምርታማነትን በማሳደግ የሚረጋገጥ ነው።
በኦሮሚያ ክልል ምስራቅ ሸዋ ዞን ታስቦ በዋለው ዓለም አቀፍ የምግብ ቀን የዓለም ምግብ ፕሮግራም የኢትዮጵያ ተወካይን ጨምሮ በርካታ የዓለም አቀፍ ድርጅቶች ተወካዮች እንዲሁም የፌዴራልና የክልል ስራ ኃላፊዎች የተገኙ ሲሆን ለግብርናው ዘርፍ እገዛ ላደረጉ ተቋማትም የምስክር ወረቀት ተበርክቷል።